ጽናት ማለት ለእኔ በምሰራው ስራ፣ በምናየው በሁሉም ነገሮች ጸንተ ወደፊት የምታስብበት መንገድ ነው ለእኔ።
ጽናት ማለት የሚያመላክተው ብርታትን፣ ጥንካሬን ያመላክታል። እንግዲህ ምሳሌ ንገር ካልከኝ በጽናት ብዙ ነገሮችን፣ መከራዎችን እናልፋለን፣ አልፈናል። አድዋ ሙዚየም ጋር ሆነን ነው interview ቃለ መጠይቅ እያደረግክልኝ ያለው። ይሄ አድዋ ራሱ የሚያሳየው አንድ የኢትዮጵያውያን የጽናት ምልክት ነው። በጽናት ህብረት፣ በህብረት በአንድነት እንግዲህ በቅኝ ግዛት አለመገዛታችንን ያመላክታል። ብዙ የዓለም መንግስታት ብዙ ነገሮች ተጽዕኖ አሳድረዋል። ግን መንግስት ባለው ጽኑ አቋም እንግዲህ መብራት 24 ሰዓት የምናይበት፣ በቃ በህይወታችን ላይ ብዙ ለውጥ የሚመጣበት ይሆናል።
በገጠርም አካባቢ ያለ አይደለ፣ ለእናቶቻችን የተለያዩ ከማገዶ ወጥተው የኤሌክትሪክን በኤሌክትሪክ አላ በነፃነት እንዲጠቀሙ፣ free ሆኖ እንዲጠቀሙ እሱን አስባለሁ።
በዚህ ብቻ የሚያበቃ አይደለም። አሁን ጅማሮ ነው ብዬ አምናለሁ። ግን ከዚህ የበለጠ መስራት ያስፈልጋል። ህዝቡም በዛው ልክ አስተሳሰቡም አእምሮውን እሳቤውን ከዚህ አንጻር ቃኝቶ ለሰላም፣ ለልማት፣ ለዲሞክራሲያዊ ስርዓት ግንባታ በቁርጠኝነት መነሳት አለበት ብዬ ነው የማስበው።